ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬ ፕሮግራማችን ርዕስ በወሊድ ጊዜ መድማት ይሰኛል። እርግዝናና ወሊድ ለአንድ ቤተሰብ የደስታ ምንጭ እንዲሁም ደግሞ ማህበረሰብ መተኪያ መንገድ በመሆኑ የፍስሐ ጊዜ ተደርጎ ይወሰዳል። በተለይ በእኛ ማህበረሰብ እናት ስትወልድ ቤተዘመድ ይሰበሰባል፣ ይደገሳል፣ እልል በማለት የደስታውን መግለጫ ይደረጋል። ነገር ግን በወሊድ ጊዜ የተለያዩ አይነት ችግሮች ሊፈጠሩ ይችላሉ። ከነዚህ መካከል በወሊድ ጊዜ ደም መፍሰስ ቀዳሚውን ስፍራ ይይዛል። በወሊድ ወቅት ከፍተኛ ደም መፍሰስ ለእናት ሞት ምክንያት የአንበሳውን ድርሻ ይወስዳል ማለት ነው። ከወሊድ በኋላ መጠነኛ ደም መፍሰስ የሚጠበቅ ሲሆን ከመጠን በላይ ደም መፍሰስ ግን ለሕይወትሽ አደገኛ ስለሆነ የሕክምና እርዳታ እንዲደረግልሽ ማወቅ አለብሽ ማለት ነው። ከፍተኛ ደም መፍሰስ ስንል በማህፀን ለወለደች እናት 500 ሚሊ ሊትር በላይ ወይም ደግሞ በኦፕራሲዮን የወለደች እናት ከ1000 ሚሊ ሊትር በላይ ከደማች ነው ማለት ነው። እንግዲህ በምን እናውቃለን፣ እንዴት ነው ምልክቶቹስ እንዴት ናቸው የሚሉትን ነገሮች መጠየቃችሁ አይቀርም። ልጅ ከወለድሽ እና የእንግዴው ልጅ ከወጣ በኋላ ልብስሽን የሚያረጥብ ያህል ደም መድማት ወይም ደግሞ የሚያረጥበው ያን ልብስሽን የሚያረጥብ ያክል ደም መድማት መሰማት፣ የልብ ምት ቶሎ ቶሎ ሲመታ መሰማት፣ የመድከም፣ እንቅልፍ እንቅልፍ የሚል ስሜት፣ እረፍት ማጣት፣ አየር ማጠር፣ ማዞር፣ ለመነሳት መቸገር፣ መምታታት እና ብዥታ ካሉ ከፍተኛ ደም መፍሰስ ምልክቶች ሊሆኑ ይችላሉና ሐኪሞችን ማማከር አይከፋም። ምክንያቶቹስ ምንድን ናቸው የሚሉትን በምናይበት ጊዜ የደም መፍሰስ ችግር መጠነ ሰፊ የሆነ ምልክቶች ያሉት ሲሆን የማህፀን ልል መሆን፣ የእንግዴ ልጅ ሽራፊ መቅረት፣ የማህፀንና የመራቢያ አካላት ጉዳት፣ የደም መርጋት ችግር ዋና ዋና መንስኤዎቹ ሲሆኑ አንዱ ችግር ሌላውን በመደገፍ የበለጠ አደጋ ሊያስከትል ይችላል ማለት ነው። የማህፀን ልል መሆን ቀዳሚ መንስኤ ሲሆን የቀረ እንግዴ ልጅ ካለ ማህፀን እንዳይኮማተርና ቦታው እንዳይመለስ በማድረግ ከፍተኛ ደም መፍሰስ ምክንያት ሊሆኑ ይችላሉ። ከፍተኛ ደም መፍሰስ በራሱ የደም መርጋት ችግር በማስከተል ለከፍተኛ አደጋ ያጋልጣል ማለት ነው። አጋላጭ ሁኔታዎቹን በምናይበት ጊዜ የመንታ እርግዝና፣ በእርግዝና ወቅት መድማት፣ የጽንስ ሆድ ውስጥ መጥፋት፣ የምጥ መርዘም፣ የጽንሱ መተለቅ፣ በምጥ መርፌ መውለድ፣ የእንሽርት ውሃ መብዛት፣ በመሳሪያ ታግዞ መውለድ እንዲሁም ደግሞ በቤት ውስጥ መውለድ እነዚህ አጋላጭ ሁኔታዎቹ ናቸው። ታዲያ ምን መፍትሄ አለ? ምን ይዘህ መጣህ ካላችሁኝ የቡድን ሕክምና እርዳታ፣ በወሊድ ጊዜ የቡድን ሕክምና እርዳታ ማግኘት ማለት የወሊድ ወቅት ደም መድማት ለሞት አደጋ ስለሚያጋልጥ ጤና ተቋማት ውስጥ ያሉ ልምድ ያላቸው ባለሙያዎች በቡድን በመረባረብ ህይወትሽን ለማትረፍ በሚጥሩበት ጊዜ በሚቻለው መጠን ያንቺን ቀና ትብብር ይፈልጋሉ ማለት ነው። ደም መውሰድ ሌላኛው አማራጭ ነው። ከሰውነትሽ የወጣው ደም ለመተካት ደም አስፈላጊ ሆኖ ከተገኘ ሊሰጥሽ ይችላል ማለት ነው። እንደዚሁም የተለያዩ ደም ማቆያ መድኃኒቶችን በየደረጃው እንደ አስፈላጊነቱ ይሰጡሻል። የኦፕራሲዮን አገልግሎት ነው። በሕክምና እርዳታ ደሙ ካልቆመ ህይወትሽን ለማትረፍ ኦፕራሲዮን ሊደረግ ይችላል። ይህም ከቀላል የደም ማቆም መቋጠር እስከ ማህፀን ማውጣት የሚደርስ ሊሆን ይችላል ማለት ነው። ታዲያ እንዴት እንከላከለው እንደዚህ ነገሮችን ከተባለ ጤና ተቋም መውለድ ነው። በጤና ተቋም፣ ቤት ውስጥ በተለምዶ እኔ ምጥ አይጠናብኝም ቤት ውስጥ ነው የምወልደው ወይም ደግሞ ታዋቂ አዋላጅ አለች እዚሁ ነው የምወልደው የሚል ነገር መኖር የለበትም። የግዴታ ወደ ጤና ተቋም መሄድ ያስፈልጋል። የተነገሩሽ ከፍተኛ ችግሮች ካሉ ከፍተኛ ጤና ተቋማት በመሄድ የማህፀንና ጽንስ ስፔሻሊስት ማማከር ያስፈልጋል። ከላይ የተገለጹት አማራጮች ወይም ደግሞ ከላይ የገለጽናቸው አጋላጭ ባህሪያቶች ካሉ ለባለሙያ ማሳወቅ ያስፈልጋል። ሳይንስን መሰረት የተደረገ የማዋለድ አገልግሎት ለጤና ባለሙያዎች ቀላል ስለሚሆን ማለት ነው። ውስብስብ አደጋ አሉት ወይ የምንለውን በምናይበት ጊዜ የደም ማነስ፣ የደም ኢንፌክሽን፣ የጉምቱ አካላት ጉዳት፣ የሳምባ ውሃ መቋጠር፣ የሰውነት ፈሳሽ መሟጠጥ፣ የደም አለመርጋት፣ እንደዚሁም የደም መርጋት፣ የ pituitary ሆርሞን መሞት፣ ራስን መሳት፣ ሞት፣ እነዚህ ውስብስብ አደጋዎቹ ናቸው። በመጨረሻም ጤና ተቋማት ውስጥ በሰለጠነ ባለሙያ እርዳታ በመውሰድ ልጅሽም አንቺም ጤና የምትሆኝበት፣ እናትም ደህና ልጅም ጤና የሚሆኑበት ሂደት ስላለ በጤና ባለሙያዎች ጋር ሂደን መውለድ ይሻላል ማለት ነው። ደም በመለገስ ደም የሚያስፈልጋቸውን እናቶች ደግሞ መታደግ ያስፈልጋል ማለት ነው። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። እንደዚሁም የተለያዩ አዝናኝ ፕሮግራምን ከፈለጋችሁ እዚህ ቻናል ላይ ብትገቡ more የተሻለ ትጠቀማላችሁ ብዬ አስባለሁ። ስለተከታተላችሁኝ በድጋሚ አመሰግናለሁ። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።